ሰላም ጓደኞቼ፣ በመጀመሪያ ለክርስቲያን እምነት ተከታዮች እንኳን ለፋሲካ ለትንሣኤ በዓል በሰላም አደረሳችሁ። የትንሣኤን በዓል የሰላም፣ የደስታ፣ የፍቅር፣ የአንድነት ፈጣሪ አንድ አምላክ ያድርግልን። ቅድስት እመቤታችን ይህንን በዓል የተባረከና አንዱ አንዱን የሚያስብበት፣ የምንተዛዘንበት፣ ያለንን በጋራ የምንካፈልበት እንዲያደርግልን እመኛለሁ። ሁላችሁም መልካም በዓል ይሁንላችሁ። ሰላማችሁ ይብዛ። ከዚህ በመቀጠል ይህ ዛሬ የጀመርሁት የሾላ page ወይም ደግሞ የሾላ ድረገጽ በተለያዩ ፕሮግራሞች ማለትም መዝናኛዎችን፣ አጫጭር አስተማሪ ቪዲዮዎችን እንዲሁም ደግሞ የስነ ጥበብ ስራዎችን እንደ ግጥም፣ መነባነብና የተለያዩ እውነታ ላይ የተመሰረቱ አጫጭር ታሪኮችን በተከታታይ የምናቀርብ መሆኑን እየገለጹ ሁሉም የፌስቡክ ጓደኞቼ ይህንን ድረገጽ ይህንን page like፣ share እና subscribe በማድረግ ለሌሎችም እንዲደርስ እንዲሁም ደግሞ እናንተን የበኩላችሁን አስተዋጽኦ እንድታደርጉ ከወዲሁ ላሳስባችሁ እወዳለሁ። ዛሬ እንደ መግቢያ ሁለት ዝም ብዬ ከአንድ ፊልም ላይ ቀንጨብ ያደረኳቸውን ሁለት ፊልሞች፣ እነዚህም በአገራችን ያው trafficking ስራ ላይ በኮሜዲ መልክ የቀረቡ ናቸው። ነገር ግን ኮሜዲ ቢሆንም እንኳ ፊልሞች አስተማሪ መሆን ስላለባቸው፣ ግንዛቤ ማስጨበጥ ስላለባቸው፣ እንዲሁም ደግሞ ከእውነታ ጋር የማይጣረስና አብዛኛውን ጊዜ more ፊልም በማይመስልበት መንገድ መተረክ ስላለባቸው የራሴን ዝም ብዬ ግምት አይቼ ትንሽ ጥራትና የተወሰነ ጉድለት አለባቸው ብዬ የለየኋቸውን ከአንድ ፊልም ላይ በተለይ ደግሞ trafficking ላይ focus ያደረጉ ሁለት ቪዲዮዎችን ቀጥ እያቀርብላችኋለሁ። የመጀመሪያው አሽከርክረው ስልክ አያነጋግሩ የሚልን የተላለፈ ሹፌር ሲቀጣው የሚያሳይ ነው። እዚህ ጋር የሚያደርጉት የሁለቱ ንግግር ምን እንደሚመስል እናንተ አይታችሁ እስኪ comment ላይ ታስቀምጣላችሁ። በሁለተኝነት ደግሞ ይሄው ትራፊክ ሌላኛውን አሽከርካሪ ሲቀጣ የሚያሳይ ነው። ነገር ግን ይህ ሹፌር ለትራፊኩ የሚላክ መልእክት የሚያደርስ ነው በአንድ በኩል ደግሞ፣ በሌላ በኩል ደግሞ የተጋነነ ቅጣት የሚታይበት እንዲሁም ደግሞ የእሱ የዘወትር ደንበኛ መስሎ ይታያል። በመሆኑም ይህን እስኪ እናንተ እንዴት ታዩታላችሁ? ዛሬ እንደ መግቢያ ነው። ነገር ግን ወደፊት እጅግ ደስ የሚሉ አስተማሪና
ሞባይል እያናገሩ ማሽከርከር አደጋ እንደሚጥል አታውቅም?
አላናገርኩኝም እኮ።
እኔ
በጆሮዬ ነፋስ ስገባ ትንሽ ስለሚያመኝ ለሱ ብዬ ነው አደረኩት።
ተው እንጂ፣ ይህንም ያህል የዝሆን ጆሮ ይዘህ ነፋስ አይደለም ሌላ ነገር ባይገባብህ ነው የሚደንቀኝ። አይደለም አሁን በአንተ ቤት ስልክ አይፎን መሆኑን ልታሳየኝ ነው። ሞባይል እያናገሩ ማሽከርከር ለአደጋ ያጋልጣል አያጋልጥም? ይሄን አታውቅም?
አውቃለሁ።
ጎበዝ፣ ይሄን ካወቅህ ጥሩ ነው።
እባክህ የኔ መለሎ፣ አስቸኳይ ስልክ ስለሆነብኝ ነው።
እኔስ አስቸኳይ ስራ ባይሆን ብዬ እዚህ ተጎልቼ ጠብቅህ ነበር። ምንድን ነው ያልከው? የኔ መለሎ?
ምን ይወጣልሃል?
የምር መለሎ ነኝ እንጂ እባክህ።
እስካሁን ማንም አልነገረህም እንዴ?
ማንም አልነገረኝም።
አውርደው በእናትህ።
መብትህ ታክሲ ውስጥ ብቻ ነው እንዳያስከብር የተባልኩት። አውርደህ ዝም በል። ይሄኔ ቀበሌ ቢሆን እያንዳንድ ትንፋሽን አፍነህ ነበር የምትሄደው።
መንጃ ፈቃድ።
ሰው ሁሉ እኮ ፀሐይ ላይ ተሰጥቶ ሳየው እኮ ስላሳዘነኝ ነው የጫንኩት።
ተው እንጂ፣ አዝነህላቸው ነው? የኔ ፋኦ፣ የኔ የተባበሩት መንግስታት አንተም ብሎ አዛኝ። ለምን አንድ ቤቱን ሚኒባሱን ተቀጣጣውን አውቶቡስ እንዲያደርግልህ ለቢሸፍቱ ሪፖርት ለምን አታቀርብም? ብለህ ብለህ የዛችን ጭራቅ መንጃ ፈቃድ እሰጣታለሁ ብለህ ወስደህ ከስራ ልታፈናቅለኝ ነው?
ሰጥቻታለሁ እኮ።
እሰጣታለሁ ብለህ አይደለም የወሰድከው፣ መች ሰጣት?
መች ሰጣት ንገረኝ። መቼ ነው አንተ ከጥፋት የምትታረመው? መቼ ነው ከስህተት ንጹህ የምትሆነው? አንተ ሁልጊዜ ጥፋት።
ኧረ ታማኝ።
እረፍ። እንጂ ተቀጥተህ ስትመጣ መንጃ ፈቃድ ትወስዳለህ።
ታማኝ ምንድን ነው የጻፍከው? ይሄ ምንድን ነው የጻፍከው? 550 ብር እኮ ነው የሚለው።
አዎ።
ቅጣቱ ስንት ነው?
የፈለገውን ይሁን። አንተ በአንድ ቅጣት የምትታረም ልጅ ነህ። አሁን ተመልሰህ ጥፋት ስታጠፋ አገኛለሁ። አንድ ላይ ደምረህ ትቀጣለህ። ይሄ ፀሐይ እንኳን ሂሳብ ሀሳብስ አያጠፋም።
ኧረ ታማኝ በምን ይሞት እንደ አንድ ቀን እንኳን እለፈኝ እስቲ።
እንዴት ማለት ማን ነው ያለፈው? የኔ መሆኑን በምን አወቅ? ማን ምን አለች? አንተስ እንዴት ታምናለህ? እንዴት ታምናለህ? በምን አወቅ የኔ መሆን? ና።
ምንድን ነው የምትለኝ?